ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ዘመቻ ሻለቃ መንበሩ ጌታዬ ፈረስ ቤት ከተማን በመቆጣጠር ተጀምሯል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ዘመቻ ሻለቃ መንበሩ ጌታዬን የ72ኛ ክፍለ ጦርን ሙሉ ለሙሉ በመደምሰስ አስጀምሯል። ከሞጣ በመቀየር በደጋዳሞት ወረዳ ፈረስ ቤት ከተማ የመጣው የኮረኔል እንግዳ ወርቅ ብርሃኑና የኮረኔል ስይም ታዛዥ ጦር በጠዋቱ ለተፈራ ዳምጤ ሁለተኛ ክፍለ ጦር ትጥቁን አስረክቧል። በወይን ውሃ ከተማ ከ25 በላይ ንጹሐንን በመግደል አስከሬናቸውን የሰወረው ግፈኛው የ72ኛ ክፍለ ጦር አመራር እና አባላት ፈረስ ቤት ተደላድሎ ሳይቀመጥ ሙሉ ለሙሉ ተደምስሷል። የንጹሐን ደም ወገኖችን የተበቀለው ተፈራ ዳምጤ ክፍለ ጦር ለስድስተኛ ጊዜ አቅዶ በመዋጋት አስደናቂ ጀብቱን አጠናክሮ ቀጥሏል። በሞጣ፣ ድጎ ጽዮን፣ አራጢ፣ ጎንጭ ቆለላና ሰዴ የመሸገውን የአረመኔውን ሰራዊት የደመሰሰው ተፈራ ዳምጤ ክፍለ ጦር ፈረስ ቤት ከተማንም በመቆጣጠር ታሪክ ሰርቷል። ልምድ ባላቸው የጦር መሪዎች የሚመራው ሁለተኛ ክፍለ ጦር ከስር ካሉት መብረቁ ተፈራ፣ መዝገቡ ዋለልኝ፣ መዝገበ ጮቄ እና ዮሐንስ አለማየሁ ብርጌዶች ለልዩ ግዳጅ የተመራረጡ ጠንካራ ተዋጊዎችን በማዘጋጀት የደጋዳሞት ብርጌድ ሙሉ በሙሉ እና አዳኝ ክፍለ ጦር ልዩ ኮማንዶ በማቀናጀት ጠላት ያልመከተውን ተኩስ በመክፈት ዝቋላ፣ ገሳግስ፣ ጉብጉብታ፣ ፈረስ ቤት ሁለተኛ ደረጃ ትምህርት ቤት፣ ቴክኒክና ሙያ ኮሌጅ፣ ሻንጊ አስተዳደር ጽሕፈት ቤት፣ አሞሮ አፋፍ፣ ባህር በር ሆስፒታል፣ ሸዋ ትምህርት ቤት፣ ማደያ፣ አረፋ መገንጠያ እና አንደኛ ደረጃ ትምህርት ቤት ላይ የነበሩ 12 ጠንካራ ምሽጎችን በመስበር ታላቅ ጀብድ ፈጽሟል። በደጋዳሞት ተራሮች የተንጠለጠለው የአረመኔው ሰራዊት በንብርክክ የነዱት የተፈራ ዳምጤ ልጆች መገናኛ ሬዲዮ ማርከው የመቶ አለቃ ኢማም ፊካ የድረሱልኝ ልቅሶ አዳምጠዋል። ፈረስ ቤት በጠላት ደም ታጥባለች። አስክሬኖች እንደ ነዶ ተከምረው መንገዱን ዘግተዋል። የሚፈረጥጠው በየኩሽናው ሲለቀም አመራሮች ራሳቸውን በቦምብ አጋይተዋል። የምስራቅ እዝ ዋና አዛዥ ጀነራል መሐመድ ተሰማ ዘጠነኛ ዲሽቃውን በደጋዳሞት ምድር አስረክቧል። ተደጋጋሚ ሽንፈቱን ተጎነጨ። የአብይ አህመድ ታማኝ መሪ በጎጃም ልጆች ድባቅ ሲመታ ሰራዊቱ ተደምስሶ ሌላኛው ድል ሲመዘገብ ደማቁ የአኩሪ ድል ውሎ በጠላት መቀበሪያ ፈረስ ቤት ተደግሟል። ጠንካራ ውጊያ በጥብቅ ዲሲፕሊን የተመራው ዘመቻ ሻለቃ መንበሩ ጌታዬ አንድ ሞርተር፣ አራት ድሽቃ፣ አምስት ብሬን፣ ሶስት ስናይፐር፣ 172 ክላሽ፣ አራት መገናኛ ሬዲዮ፣ 8400 የክላሽ ጥይት፣ 6330 የብሬን ጥይት፣ 2100 የድሽቃ ጥይት፣ አምስት መኪና፣ 17 ሰው የአረመኔው ሰራዊት ሲማረክ 56 እስረኞችን በማስለቀቅ 34 የአረመኔው ሰራዊት ቁስለኛ ሲሆኑ 164 የአረመኔውን ጦር በመደምሰስ የፈረጠጠው 20 ኪሎ ሜትር በመንዳት ፈረስ ቤትን በመቆጣጠር አውደ ውጊያው በድል ታጅቧል። አርበኛ መንችሎት በበኩሉ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦርና የአማራ ፋኖ በጎጃም ኮማንዶ ዩኒት ደጋዳሞት ፈረስ ቤት ላይ እልህ አስጨራሽ ውጊያ ሲያደርግ ውሏል። የወገን ኃይል በውጊያ የበላይነትን ያጠናቀቀበት በርካታ የሰው ኃይልና መሳሪያ ማርኮ የተገኘበት ድል ነበር። ይህ ውጊያ እቅድ ሲነደፍ ለድርጅታችን ተቋማዊነት ማበብና ለሁለተኛ ክፍለ ጦር መጠጠር አይተኬ ሚና በተወጣው ጓድ ሻለቃ መንበረ ጌታዬ ስም ነው። ዘመቻ መንበረ ጌታዬ በድል ጎዳና ግለቱን ጠብቆ የሚቀጥል ሲሆን የፋኖ ሰራዊትና አመራሩ እንዲሁም ደጀን ህዝባችን ለምታደርጉት ተጋድሎ ሁሉ እጅ እንነሳለን ሲል ለዳሞት አማራ ምስጋናውን ችሏል። አርበኛ አስረስ ማለ እንዲሁ በወይን ውሃ ህዝብ ላይ ዘግናኝ ጭፍጨፋ በመፈጸም የአገዛዙ አረመኔነት የገለጠችው 72ኛ ክፍለ ጦር ያተነነችው የሁለተኛ ተፈራ ዳምጤ ክፍለ ጦር አዛዥ ታዘበው ስዬ እንዲህ ሲል ተገጥሞለታል። ወንዱ ታዘበው የተፊ ወንድም የመንበር ወንድም የሰማይ ቁጣ ሞጣ ሲጠበቅ ፈረስ ቤት መጣ። ታዜ የሚመራት ክፍለ ጦር የ72ኛ ሙሉ ንብረት ተረክባለች ሲል ገልጿል። በተመሳሳይ በቀኝ ጌታ የወፍታሔ ንጉስ የስድስተኛ ክፍለ ጦር ውጊያዎቹና ልዩ ኦፕሬሽኖች ተሰርተዋል። ደብረ ማርቆስ ከተማ የገቢዎች ጽሕፈት ቤት በመከሰት ማስጠንቀቂያ ሰጥተው የመጡት የንጉስ ተክለ ሃይማኖት ብርጌድ ፋኖች ደብረ ማርቆስ ከተማ በመግባት ሚሊሻና ፖሊስ ላይ አስፈላጊውን እርምጃ ወስደው ወጥተዋል። በኦፕሬሽኑ ረዳት ኢንስፔክተር ታደገ ይገረም የአራተኛ ፖሊስ ጣቢያ ኃላፊ፣ ሻለቃ በእውቀት አዲስ የተባለ ሚሊሻ፣ ልዩ ይገረም የተባለ ሚሊሻ ተደምስሰዋል። አየሁ አለም አድማሱ የተባለች የደብረ ማርቆስ ከተማ አስተዳደር የሴፍቲኔት ጽሕፈት ቤት ተጠሪ በጀግኖቹ ተይዛ ወጥታለች። በዚህ ኦፕሬሽን የተደነባበረው ሚሊሻም እርስ በርሱ ገጥሞ አንድ ደመቀ ዘውዴ የተባለና ሌላ ስሙ ያልታወቀ ሚሊሻዎችም ተወግደዋል። በሀገር በቀል በሆነው ዘሪሁን 13 መሳሪያ የአርበኛ ዘመነ ካሴ የስታር ሽጉጥ ተሸላሚ የሆነው ጓድ በደብረ ማርቆስ ከተማ አስተዳደር ተክለ ሃይማኖት ክፍለ ከተማ ግቢ ውስጥ ጉዳት ማድረስ ችሏል። በጉዳቱ ሶስት የአረመኔዎች ቅጥረኛ ሚሊሻዎች ተደምስሰዋል። ራሱን የጠላት ኃይል በመጠቀም የበረኛው ጅበላ ሙተራ ብርጌድ ፈንድቃ ላይ የተሳካ ኦፕሬሽን ሰርቷል። በበረኛው ጅበላ ሙተራ ብርጌድ ከድቶ ሊወጣ ከተዘጋጀው አንድ የአረመኔው ሰራዊት አባል ጋር የብርጌድ አመራሮችን በሚስጥር በመነጋገር ኦፕሬሽን ሰርቶ እማምነው ልመንህ የተባለ ሰላም አስከባሪ ደመቀ የተባለን የአረመኔውን ሰራዊት ጋንታ መሪ በአብራረው ጭንቅላቱን ብሎ ኮሪያ ክላሽ በመያዝ ኤፍሬም የት ነበር ኃይሉ እሱ ባለው ከተባሉ የሰላም አስከባሪ አባላት ጋር የበረኛው ጅብላ ሙተራ ብርጌድ ተቀላቅሏል። ስናን አባጅሜ ብርጌድ ተርቦቹ ረቡዕ ገበያ ከተማ በቴክኒክና ሙያ በኩል ሰርገው በመግባት አንድ የአረመኔውን ወታደር ያስወገዱት ሲሆን ቆስለኛ በማድረግም ቀለል ያለ ኦፕሬሽን ሰርተዋል። ለዕለቱ ያዝናቸው መረጃዎችን ይመስላሉ።